ክቡራትና ክቡራን፣ ከዚህ በማስከተል ወደዚህ ጋብዛታለሁ። እጅግ በጣም ተወዳጅ የሆኑ ስራዎቿን ኦስሎ ኖቤል ላይ ያቀረበች የሰሞኑ መነጋገሪያ ሆናለች። እስኪ ትንሽ ነገር ላወራት ብዬ ነው የጋበዝኳት። ቤቲ ጂ እዚህ ነው ያለችው። ቤቲ፣ ቤቲ እንዴት ነሽ?
በጣም ሰላም ነኝ።
ሁሉ ሰላም ነው? ያው እንግዲህ ሲያዩሽ በጣም ደስ ብሏቸዋል።
ሁሉ ሰላም ነው፣ እግዚአብሔር ይመስገን።
እንዴት ነው ለቤቲ ጂ? ቤቲ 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 ጂ እንግዲህ ሰይፉ በኢቢኤስ ቤተኛ ነሽ።
አዎ።
እንደውም ወደፊት ምን አስባለሁ፣ እኔ ሳረጅ ወይም ደግሞ አንዳንዴ ስቀር መተሽ እንድትሰሪ።
እተካሃለሁ።
አዎ፣ እንድትተኪኝ ሁሉ፣ ምክንያቱም ጥሩ ነሻ፣ ሙዚቃውም ላይ ጥሩ ነሽ፣ መግባባትም ትችያለሽ ከሰው ጋር።
ማለት መቀለዱን ከቻልኩኝ ማዝናናቱንስ እችላለሁ ወይ?
ኧረ አታዝናናም ቤቴ?
ማሳቅ እችላለሁ?
ትችላለች።
ማሳቅ እችላለሁ። እሺ።
የጸጉሩ ነገር የልብስ ለውጥ እንጂ ከላይ ምንም ነገር አልተለወጠም። እዛ ኦስሎ ላይ ያየሁት ነው አይደለ?
አዎ፣ አልተለወጠም። አዎ አዎ፣
አዎ፣ እዚህ ጋር ያለው ብቻ
ጌጡ ወልቋል።
የጌጡ ተነሳሳ።
አዎ ተነሳሳ።
አዎ፣ አላመንሽኝም?
አይ አለማመን
ጌጡ እኔ ግን በጣም በሚገርም ሁኔታ እያየሁት ትንሿን ኢትዮጵያን ያየሁት ትግራይ፣ ኦሮሚያ፣ የአማራ፣ ደቡብ፣ ታች ደግሞ እንዳልሽው የተለያዩ፣ አዎ
ይህም አልለቀቀም።
ይሄው ራሱ አልለቀቀም።
አልለቀቀም። አዎ።
የምር ተነቅሰሽ ነው እንዴ?
አይ ንቅሳት ሳይሆን ሂና ነው።
ሂና ነው አይደል? አዎ።
አዎ ሂና ነው።
አዎ።
ይቆያል አንድ 2 ሳምንት ምናምን ያህል።
ማን ያማከረሽ ግን እንደዚህ? የራስሽ ሀሳብ ነው?
ማለት ያው ኢትዮጵያን ወክዬ ነበረ መሄድ የምፈልገው እና ብዙ ጊዜ ልብስ ዲዛይን የምታደርግልኝ ፍቅር ነች። የፍቅር ዲዛይን ነች ዲዛይን የምታደርግልኝ እና ባህላዊ ነገር መምሰል አለበት። ብዙ ጊዜ የእሷን modern የሆኑ ነገሮች ነው ብለብሰው የማዘወትረው እና እዛ ትልቅ መድረክ ላይ ግን የበር ባህሉ በደንብ መታየት አለበት ተባባልንና የትግራይ ጥርጥር አበሻ ቀሚስ መሆን አለበት የሚለው ላይ ደረስን። እኔ ብቻዬን አይደለም፣ ሹሩባው ራሱ ምን አይነት መምሰል አለበት የሚለውን በጣም ብዙ የፎቶ ልውውጥ ነበረን።
ስለዚህ ሌሎችም ተሳትፈዋል ማለት ነው።
አዎ አዎ፣ ማለት አንድ ሰው ብቻ እንደዚህ ሊያደርግ አይችልም።
እንደ ሞክረሻል እኮ የአርሲ ጭፈራን።
አዎ ሞክሬያለሁ።
አንዳንዶች ለምን ተወዛዋዥ ይዛ አልሄደችም ሲሉ ነበር።
ያው መድረኩ ልክ ነው።
እንዲያግዙሽ ብለው መሰለኝ።
ተወዛዋዥ ይዤ ብሄድ ኖሮ ለእኔም ስራ ያቀልልኝ ነበረ። ምክንያቱም
ሞክረሽው አታውቂም ያንን ጭፈራ?
ድሮ ሕፃን እያለሁ አንዴ ሞክሬው ነበረ እና አንገቴን በጣም ስትራፖ ይዞኝ ከዛ በኋላ ብዙ ደፍሬ ያልሞከርኩት እሱን ነው።
በነገራችን ላይ ተወዛዋዦቹንና እውነተኛ ባህሉን ለሚያንጸባርቁ ሰዎች ያለሽ አክብሮት የጨመረ ይመስለኛል።
እንዴ በጣም በጣም።
በጣም እንትን ከባድ ነው።
አዎ ከረጅም ጊዜ በኋላ አሁን ይህን ዘፈን ከመረጥኩኝ በኋላ ነው ማለት መጨረሻ ላይ ዝም ብሎ ዘፈኑን ዘፍኜ ከምወርድ ትንሽ ደግሞ ለውጭ ሀገር ዜጎች ለየት ያለ ነገር ማየት ሁል ጊዜ እንትን ይላል፣ ውስጣቸውን ይማርካልና ዘፈኑን ብቻ ተዘፍኖ ከሚወረድ ትንሽ beat ኡን ፈጠን አድርገ ነው መጨፈር ብችል አልኩኝና
ኪሩቤል ግን keyboard ላይ ቁጭ ብሎ ካሁን ካሁን ትወድቂያለሽ እያለ በአንድ እጁ ነበር የሚመታው። በአንድ እጁ
አዎ አይ እንድትደግፉኝ ብዬ ነበር፣ እንድትደግፉኝ ብዬ አማክሬ ነው የወጣሁት መጀመሪያ ላይ።
አዎ። ምናልባት ይሄ ነገር የመጀመሪያ ስለሆነ ልምምድም ስላላረኩ ልወድቅ እችላለሁ የሚል ሀሳብ ነበረሽ።
አዎ 2 ሳምንት ፍርሃትም ነበረኝ እንጂ።
ምናልባት ካዞረሽ።
አዎ 2 ሳምንት ነው የተለማመድኩት እና የመጀመሪያው ቀን በጣም ያዞር ነበረ፣ ራሴን በጣም ያዞረኝ ነበረ።
Wow።
የመጀመሪያው ቀን ይመስለኛል አንድ ሁለት ሶስቴ ነገር ካልኩኝ በኋላ በጣም ራሴን አመመኝ፣ በጣም ደክሞኝ ነው የተኛሁት እና ቀላል ነገር አይደለም። አንዳንዴ ስናየው እነሱ ከረጅም ዓመት ልምድ በኋላ ስለሆነ የሚያደርጉት ብዙ እንደውም ተወዛዋዦቹ እኔ እያፈጠንኩ ዙሩን እያከረርኩ አልኩ፣ የእነሱ ግን እየፈጠነ እየፈጠነ እንደገና አብረው ከ beat ኡ ጋር እየፈጠነ ይላሉ እና እንደዛ ባደርጉ ኖሮ መውደቅ አይቀርም ነበር።
አዎ።
እንደ ኪሩቤል አፍሰው ነበር የሚያስገቡኝ።
እንዴት አገኛችሁት ግን? በደንብ ወክላናለች። ጥሩ ነበር ቤቲ። ጥሩ አስተያየቶችን በብዛት አይቻለሁ።
አዎ እኔም በብዛት ጥሩ አስተያየቶችን ነው ያየሁት።
በብዛት የመረጥሻቸው ዘፈኖች ጥሩ ነው። አለባበስሽ ጥሩ ነው። በራስ መተማመንሽ አስደሳች ነው። ከዛ ውጭ ግን በጣም ያደነኩሽ ሚስጥርም ጠባቂ ነሽ።
አዎ።
ማለት ለማንም ሳተነፍሺ ነው ሄደሽ። Live ነበርኩኝ ሬዲዮ እየሰራውና ድንገት ስትመጪ ቤት ሂጂ ነው ያልነው። ምክንያቱም እንዲህ አይነት ነገሮች ቢኖሩ አንዳንዴ group ኡ ጓደኞቻችን ናቸው ምናምን አንዱ ኖቤል ላይ እኮ ልንዘፍን ነው አይነት ነገር ሰማ ነበር ወይ እዛ የሚያዩአችሁ ሰዎች።
ይሰማል። አዎ አዎ።
ብዙ ጊዜ እኔ ሚስጥር ማግኘት እድል አለኝና ይሄ አመለጠኝ። ለመጀመሪያ ጊዜ በጣም እንዲህ ከሆነ ብዙ የምነግርሽ ሚስጥር አለኝ።
እሺ አዎ። አይ ሚስጥር ጠባቂ ነኝ።
እውነት
አዎ ሚስጥር መያዝ ነው።
አሁን ይህንን ጉዳይ ማማ ነበር የሚያውቀው?
እኔና ያው መጀመሪያ ማናጀሬ ነው የሚያውቀው፣ እዮብ ነበረ የሚያውቀው። ምክንያቱም አዎ ስራውን የሚያመጣው ተነጋግሮ ብዙ ነገር ጨራርሶ ያመጣው እሱ ስለነበረ፣ ከዛ ባለፈ ግን የቅርብ ቤተሰቦቼ ነበር የሚያውቁት እና ብዙ ዘመድም እንደውም አክስቴ ራሱ እናቴን ደውላ ወቅሳታለች።
ስራውን የሚያመጣው እሱ ተነጋግሮ እሱ ስለሆነ
ለምን አልነገራችሁኝም? እንዴት ነው ይሄን ነገር አይነገርም ወይ ሁሉ ብላና ያው ነገሩ እንደ surprise ም እንዲሆን ስለተፈለገ ወሬ አንድ ሁለት ሲባል ሲነገር ነው ስር ሰዶ ከዛ ሁሉም ሰው የሚሰማው እና እንደዛ እንዳይሰማ በጣም
በሚስጥር ተይዟል።
በሚስጥር ተይዞ ነው የሄድነው።
አይ ከፍተኛ የሆነ ሚስጥር የመጠበቅ ችሎታ አላችሁ። ሁሉንም አድንቄያለሁ እዛ አካባቢ ያሉትን።
አዎ
በተረፈ ኖርዌይ ላይ አብረው አገሬ አገሬ የሚሉ ነጫጭ ሰዎች አይቻለሁ።
አዎ
አገሬ አገሬ በደንብ በቃ አቀባበላቸው ደስ ይላል እና ብዙዎች እንደውም እነሱን ሲያይ ደስ የትኛው ምልሽ ያው የቅድምም ስለው ነበር የኖቤሉ አዘጋጅ ሴትዮ ሁላችንም ኢትዮጵያም ነን ብለዋልና
አዎ አስመስክረዋል። ሀገሬ ቀጥ ብለው ሀገሬ ብለው አስመስክረዋል።
አገሬ ያሉ እነሱም ተቀላቀሉ። እዛ ታዋቂ አቀንቃኞች ናቸው።
አዎ የ choir ቡድን ናቸውና ያው ፊት ለፊት ዳይሬክተራቸው አለች። እኛ rehearse ስናደርግ ዳይሬክተራቸውም ደግሞ መጀመሪያ ላይ ፊት ለፊት ሆና እንትን ታደርግ ነበረ፣ conduct ታደርጋቸው ነበረ። ለ show ጊዜ ያው ፊት ለፊት አትሆንም፣ ምክንያቱም ህዝብ እያየ ስለሆነ እና አዎ የታወቁ ናቸው።
ሀገሬ ምን ያህል ቀን አጠናችሁት?
ማለት ያው ከዘፈኑ ከተመረጠ ጊዜ ጀምሮ ዘፈን ልከንላቸው እያጠኑ ነበረ። ከዛ ደግሞ ርዝመቱ ምን ያህል እንደሚሆን እኔና ኪሩ ምሳሌና ሀዲስ ሆነን ባጠናን ቁጥር እየተቀረጸ ይላክላቸው ነበረ። ሌላ trombone ተጫዋችም ነበረ ክርስቲያን የሚባል፣ እሱም ዘፈኑ እየተላከለት ነው ያጠናው። ከዛ በኋላ ግን ሰኞ ነው የገባነው። ከኤርፖርት ወደ ሆቴል እቃ አስቀመጥንና ወደ ስራ ነው የሄድነው። ማጥናት ነበረ፣ መለማመድ ነበረብን።
ግን አሁን እዛ ቦታ ላይ መዝፈን አይጨንቅም? እንደዚህ ብሎ የተቀመጡ ንጉስ ፊት ትንሽ የሚከብድ ይመስለኛል አይደል?
ያስፈራል። በጣምም ደስ ይላል፣ በጣምም ያስፈራል። ምክንያቱም እንደዚህ አይነት ትልቅ መድረክ ላይ ደስታው ራሱ ወደር የለውም፣ ግን ደግሞ ያስጨንቃል። ልክ እንዳልከው ዝም ብለው ነው የሚሰሙትና ልትሳሳት ሁሉ ትችላለህ።
ፊ ብሎ የሚያይ ሰው አዎ፣ ግጥም ሊጠፋ
እሳሳት ይሆን ግጥም ይጠፋብኝ ይሆን የሚል የሚያስፈራ ነበረ። የንጉሳን ቤተሰቦች ባሉበት፣ ክቡር ጠቅላይ ሚኒስትር ባሉበት መዝፈን ከባድ ነው።
ግን ጥሩ ተወጥተሽዋል። ጥሩ ነው።
በጣም አመሰግናለሁ።
አይ ቆንጆ ነው። በጣም አስደሳች ነው። ከዘፈኑ ይህን ፕሮግራም ካቀረብሽ በኋላ ከጠቅላይ ሚኒስትሩ ጋር ተገናኘሽ፣ ምንስ አሉ?
አዎ የራት ግብዣም አዘጋጅተው ነበረ እዛው።
አዎ እዛው አዘጋጆቹ
አዎ አዘጋጆቹ የራት ግብዣም ነበረ።
እዛም አቀነቀንሽ?
ከንጉሰ አይ እዛ አላቀነቀንኩም፣ ተጋባዥ ሆኜ ነው የሄድኩት።
ተጋባዥ ሆነሽ? አዎ።
ንጉሳን ቤተሰቦቹንም ነበሩ።
የንጉሶች እራት ምንድን ነው ማለት የተለየ ነገር ነው? ንጉሳውያን ቤተሰብ ምንድን ነው የሚበሉት?
ምግብ ነው ምግብ ነው።
አይ መደበኛው ሰው ከሚበላው ምግብ የተለየ ነገር አየሽ?
አይ ብዙ የተለየ ነገር አላየሁም።
በእኛና በእነሱ መሀል ምንም ልዩነት የለማ።
ያው ምግብ መብላት ምግብ መብላት ነው።
ያው የሚታወቁ ምግቦች ናቸው ንጉሳውያን ቤተሰብ የሚያዘጋጁት።
አዎ ያው እንግዲህ እኛ ራሳችን አብስለን እንበላለን፣ እነሱ በስሎ ይቀርብላቸዋል። ያ ነው ትልቅ ልዩነት አለው ከተባለ ማለት የሚቻለው።
ልዩነቱ።
የተለያየ ምግብ በተለያየ ሰዓት ይመጣል። አንዴ ቁጭ ብሎ ቀርቦ በልቶ መጨረስ አይደለም።
ኧረ ተይ እኔ ብመጣ አዋረድኩ ሀገሬን።
አዎ ማለት first course፣ second course ምናምን ተብሎ ሂደቶች አሉት።
አንደኛ ምግብ፣ ሁለተኛ፣ ሶስተኛ
ሁለተኛ፣ ሶስተኛ አዎ የሚል አለው። እንደዛ ይቀርባል።
ትንሽ ትንሽዬ ነገር አዎ።
አዎ እንደዛ ይቀርባል።
እና ያቺ እንትን ነው ምናምን ይሄ አበላሉ ራሱ ስነ ስርዓት አለው።
አዎ የምትጠቀማቸው ሹካዎች ራሱ
አዎ።
ከጥግ ነው ወደ መሀል ወደ መሀል እየተጠቀምክ የምትገባው።
በነገራችን ላይ ኢትዮጵያ ውስጥ ካስቴል የሚባል ቦታ በጣም ውድና ስነ ስርዓት ያለበት ቦታ ሰው ጋብዞ ነበረ እና እዛ ያው እንትኑ ራሱ ይሄ ዝግጅቱ ራሱ የስትበይን ምናምን ድምጽ ራሱን ማሰማት ክሽክሽ ነገር የለም። የለመዱ ሰዎች ናቸው እዛ ቤት ደንበኛውን ሰዎች ናቸው። እኔ መጀመሪያ ቀኔ ነው እና አንድ ትንሽ ነገር ነው ያወጣሁትና እንዲህ ስለው ወድቆ ብሎ ገባ የሆነ ቦታ እና እውነቱን ለመናገር አንድ አስተናጋጅ አለ፣ አሁን ድረስ ሲያየኝ ይስቃል። ማለት ሰዎቹን ወይ እንደ እሷን ነገር ታቀብሉኝ አይነት ነገር ማለት ነው የቀረኝ። ማለት ይሄ እንትን ያለ ነገር ነው። በቃ ስነ ስርዓት አለ።
አዎ፣ ጥንቅቅ ያለ ነው።
እኛ ደግሞ በእንደዚህ አይነት ህይወት ውስጥ አላደግንም።
አዎ። ያው የኛ በአንድ መልኩ ውበቱም እሱ ነው። በመጎራረስ አንድ ላይ አብሮ በአንድ ትሪ መብላት የፍቅራችንም የሚገለጽበት በዛ ነው እና በዛ ነው ያደግነው።
ስነ ስርዓት።
ያኛው ግን አዎ ከሰው ጋር ልቅመስም የለም። ያው አንድ አይነት ነገር ስለሚቀርብ ልቅመስ አይባልም እና
ስለዚህ እዛ እራት ላይ አገኘሻቸው ንጉሳውያን ቤተሰቦቹን?
አዎ። አገኘኋቸው። በጣም ደስተኞች ነበሩ። ክቡር ጠቅላይ ሚኒስትርም አገኘኋቸው። በጣም በርቺ፣ ጥሩ ስራ ነው የሰራሽው፣ አገር ነው ያኮራሽው ነው ያሉኝ እና በጣም ደስ ይላል።
አስተያየቱን ትስማማላችሁ እናንተ?